ሰላም ውድ ተመልካቾቻችን፣ እንደምን ዋላችሁ? ከኬርቦክስ አፍሪካ የዕለቱን ዜናዎች ይዘንላችሁ መጥተናል። ከዜናዎቹ ጋር ሮዛ ነዚፍ ነኝ። በቅድሚያም አርዕስተ ዜና። የገጠር መሬት ይዞታ ማረጋገጫ ሰርተፍኬት ለቡናው ዘርፍ የተሻለ እውቅናና ተጨማሪ ገቢ እንደሚያስገኝ ተገለጸ። የጤና ግብዓትን smart ና digitalized ለማድረግ የሚረዳ የስምምነት ሰነድ ጤና ሚኒስቴር ከኢትዮ ቴሌኮም ጋር ተፈራረመ። ዓለም አቀፉ አቶሚክ ኢነርጂ ኤጀንሲ ኢትዮጵያ የኒውክሌር ቴክኖሎጂን ለመጠቀም የጀመረችውን እንቅስቃሴ እደግፋለሁ አለ። የትምህርት ጥራትን ለማረጋገጥ የተማሪዎችን የማንበብ ክህሎትና ፍላጎት ማሳደግ እንደሚገባ ተጠቆመ። የተቋሙን የማስፈጸም አቅም ለማጎልበትና በግብርናው ዘርፍ የሴቶችን የኢኮኖሚያዊ ተጠቃሚነት ለማሳደግ ድጋፍ እንደምታደርግ ህንድ አስታወቀች። ውድ አድማጭ ተመልካቾቻችን፣ አብራችሁን ስትቆዩ እነዚህንና ሌሎች መረጃዎች በዝርዝር ትሰማላችሁ። ለቻናሉ አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑን። ትኩስ መረጃም ያገኙ። ወደ ዜናዎቹ አልፋለሁ። ቀዳሚ ወዳደረግነው ዜና ስናልፍ የገጠር መሬት ይዞታ ማረጋገጫ ሰርተፍኬት ለቡናው ዘርፍ የተሻለ እውቅናና ተጨማሪ ገቢ እንደሚያስገኝ ተገለጸ። ዝርዝሩን ሜቲ ዮናስ።
የአርሶ አደሩን የአርብቶ አደርን ከፊል አርብቶ አደሩ የኑሮ ደረጃ ሀገራችን ከደረሰችበት ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ እድገት ጋር ለማራመድ እንዲችል እንዲሁም በመሬት ይዞታው ላይ ያለውን የባለቤትነት መብት ለማጠናከር በዘመናዊ ቴክኖሎጂ የተገዛ የገጠር መሬት አስተዳደር አሰራርን ተግባራዊ እየተደረገ ይገኛል። የገጠር መሬት አስተዳደርና አጠቃቀምን በቴክኖሎጂ በመታገዝ በሀገራችን ቡና አብቂዎች የሆኑ አካባቢዎች ለሚገኙ ባለይዞታዎች የመሬት ይዞታ ማረጋገጫ ሰርተፍኬት የመስጠት ስራዎች እየተከናወነ ነው። በዛሬው ዕለትም በኦሮሚያ ክልል ጅማ ዞን ሻቤ ሶምቦ ወረዳ በተለያዩ ቀበሌዎች ለሚገኙ 5242 ለሚሆኑ ቡና አምራች አርሶ አደሮች MRM App የተሰኘ ቴክኖሎጂ በመጠቀም የተሰራ የመሬት ይዞታ ማረጋገጫ ሰርተፊኬት የመስጠት መርሃ ግብር ተከናውኗል። ይህም ተግባር አገራችን በዓለም ገበያ የምታቀርበውን የቡና ምርት በጥራትና በብዛት ከማሳደግ ባሻገር የአውሮፓ ህብረት EUDR ያስቀመጠው መመሪያ ተግባራዊ በማድረግ ከቡናው ዘርፍ የሚገኘው የውጭ ምንዛሬ ግኝት ለማሳደግ ትልቅ አቅም የሚፈጥር ነው። አርሶ አደር አባዝና በጂ አባ መጋልና ሴት አርሶ አደር ኡሴ ከድር በጅማ ዞን ሸቤ ሶምቦ ወረዳ ሸቤ ዶሶ ቀበሌ የሚኖሩ ቡና አምራች አርሶ አደር ሲሆኑ መሬታቸው የይዞታ ማረጋገጫ ሰርተፍኬት ማግኘቱ ትልቅ ደስታና እድልን ይዞላቸው መጥተዋል። ከዚህ ባሻገር የማህበራዊ ዋስትና መብታቸው እንዲረጋገጥ፣ የኢኮኖሚ ተጠቃሚነታቸው እንዲጎለብት፣ በተጨማሪ ለወደፊት የግብርና ልማት ስራቸውን ለማስፋፋት፣ የአኗኗር ዘይቤያቸውን ለማሻሻል ትልቅ እድል ይዞላቸው የመጣ መሆኑን ይመሰክራሉ።
ወደ ቀጣዩ ዜና ስናልፍ የጤና ግብዓትን smart ና digitalized ለማድረግ የሚረዳ የስምምነት ሰነድ ጤና ሚኒስቴር ከኢትዮ ቴሌኮም ጋር ተፈራረመ። ዝርዝሩን ፍሬህይወት ተስፋዬ።
ከመድኃኒት አቅርቦት ጋር በተያያዘ ዲጂታላይዜሽንና smart ቴክኖሎጂ መጠቀም የጤና ዘርፍ ሪፎርም አንዱ አካል መሆኑን የጤና ሚኒስትር ዶክተር መቅደስ ዳባ በፊርማ መርሃ ግብሩ የገለጹ ሲሆን፣ ይህም እውን ለማድረግ ከኢትዮ ቴሌኮም ጋር ስምምነቱን መፈራረሙን ተናግረዋል። የኢትዮጵያ መድኃኒት አቅራቢ አገልግሎት አሁን ዓለም የደረሰበት ቴክኖሎጂ ለመጠቀም ከኢትዮ ቴሌኮም ጋር በአጋርነት ይሰራል ያሉት የአገልግሎቱ ዋና ዳይሬክተር ዶክተር አብዱልቃድር ገልገሎ፣ በመላ ሀገሪቱ ቀልጣፋ እና ዘመናዊ በሆነ መልኩ ለማድረስ የሚረዳ የ smart ቴክኖሎጂ ስርዓት እንደሚገነባ ገልጸዋል። አዲሱ የኢትዮ ቴሌኮም ስትራቴጂ ሰው ተኮር ሆኖ የተዘጋጀ መሆኑን የገለጹ የኢትዮ ቴሌኮም enterprise chief officer ዮሐንስ ጌታሁን ለዚህ የጤና አቅርቦት ሰንሰለቱን ለማዘመን በ smart ቴክኖሎጂ የመደገፍ ስራ ከጤና ሚኒስቴር ጋር በመሆን እንደሚሰራ ተናግረዋል። ፕሮጀክቱ smart operation መቆጣጠሪያ ማዕከል ግንባታ፣ የ smart security management፣ በ GPS የታገዘ የ facility management ና የኤሌክትሪክ መኪና charging station ግንባታን ያካትታል።
በማስቀጠልም ዓለም አቀፉ አቶሚክ ኢነርጂ ኤጀንሲ ኢትዮጵያ የኒውክሌር ቴክኖሎጂን ለመጠቀም የጀመረችውን እንቅስቃሴ እደግፋለሁ አለ። የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር በለጠ ሞላ በቪየና ኦስትሪያ እየተካሄደ ካለው 69ኛው የኢንተርናሽናል አቶሚክ ኢነርጂ ኤጀንሲ መደበኛ ጉባኤ ጎን ለጎን ከዓለም አቀፉ አቶሚክ ኢነርጂ ኤጀንሲ ዋና ዳይሬክተር ራፋኤል ማሪያኖ ግሮሲ ጋር የሁለትዮሽ ውይይት አድርገዋል። ውይይቱም ኢትዮጵያ በምታካሄደው ሰላማዊ የኒውክሌር ኃይል ፕሮግራም፣ በሰው ኃይል አቅም ግንባታና በሌሎች ጉዳዮች ዙሪያ የዓለም አቀፉ አቶሚክ ኢነርጂ ኤጀንሲ በሚያደርጋቸው ድጋፎች ዙሪያ ያተኮረም ነው ተብሏል።
ዶክተር በለጠ ሞላ በዚህ ወቅት የኤጀንሲው ዋና ዳይሬክተር ለኢትዮጵያ የካንሰር ማከሚያ መሳሪያ ድጋፍ ማድረጋቸውን አመስግነው የሰው ኃይል አቅም ግንባታ ላይ ኤጀንሲው የተጠናከረ ድጋፍ እንዲያደርግም ጠይቀዋል። ኢትዮጵያ የሰላማዊ ኒውክሌር ኢነርጂ ፕሮግራሞችን እውን ለማድረግ መሰረት በመጣል ላይ መሆኗንና ወደ ትግበራ ለመግባት ሰፊ ጥረት እያደረገች መሆኑን አብራርተዋል። በዚህም ብሔራዊ የኒውክሌር ኃይል ግንባታ ላይ የቴክኒክ ድጋፍና የእውቀት ሽግግር ማድረግ ወሳኝ በመሆኑ ኤጀንሲው ድጋፍ እንዲያደርግ ጠይቀዋል። በኢትዮጵያ በግብርናና ጤና ዘርፍ የተጀመሩ ስራዎችን ስኬታማ ለማድረግ ከኤጀንሲው ከፍተኛ ድጋፍ እንደሚፈልጉ መግለጻቸውን በሚኒስቴሩ የሕዝብ ግንኙነትና ኮሚኒኬሽን ጉዳዮች ስራ አስፈጻሚ አቶ ተስፋዬ አለምነው ተናግረዋል። ኢትዮጵያ የኒውክሌር ቴክኖሎጂን ለሰላማዊ ዓላማ ለመጠቀም የጀመረችውን የቁጥጥር ማዕቀፍ ለማጠናከር ጉልህ ሚና እየተወጣች መሆኗን የገለጹት ሚኒስቴሩ ይህንንም በይበልጥ ለማጠናከር የኤጀንሲው ድጋፍ እንደሚያስፈልግ አንስተዋል። ራፋኤል ማሪያኖ ግሮሲ በበኩላቸው በቅርቡ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በተለያዩ ጉዳዮች ዙሪያ ውይይት ማድረጋቸውን ገልጸው ኢትዮጵያ የኒውክሌር ቴክኖሎጂ ለሰላማዊ መንገድ ለመጠቀም የጀመረችውን እንቅስቃሴ ኤጀንሲው እንደሚደግፍ አረጋግጠዋል። በቀጣይ ዜና የትምህርት ጥራትን ለማረጋገጥ የተማሪዎችን የማንበብ ክህሎትና ፍላጎት ማሳደግ እንደሚገባ ተጠቆመ። ዝርዝሩን ሜትዮናስ።
በመድረኩ ላይ የትምህርት ጥራትን አስጠብቆ ለመሄድ የተማሪዎችን የንባብ ክህሎትን በየጊዜ ማሳደግና በትምህርት ቤቶች ውስጥ ምቹ ሁኔታዎችን መፍጠር ይጠበቃል። ለዚህም ሁሉም የድርሻውን ሊወጣ እንደሚገባ ተጠቁመዋል። ትምህርትን በፍትሐዊነት ለሁሉም ዜጎች በጥራት ለማድረስ አዲስ የትምህርት ስርዓት ተቀርጾ የተተገበረ ሲሆን በተለይም አዲስ የአጠቃላይ ትምህርት አዋጅ ጸድቆ ወደ ተግባር ገብቷል። ከዚሁ ጋር ተያይዞ የነገው ትውልድ ዕጣ ፈንታ የሚወሰነው ዛሬ መሰረቱ ላይ በሚሰራው ስራ በመሆኑ የልጆችን የንባብ ክህሎትን ማሳደግ እንደሚገባ ተጠቁመዋል። የኢትዮጵያ የልጆችን የማንበብ ፍላጎት ከጊዜ ወደ ጊዜ እየቀነሰ መምጣቱ አሳሳቢ ደረጃ ደርሰዋል የተባለ ሲሆን ይህንን ችግር ለመቅረፍ በትኩረት መሰራት ይጠበቃል። የኢትዮጵያ የልጆችን የማንበብ ፍላጎት ከጊዜ ወደ ጊዜ እየቀነሰ መምጣቱ አሳሳቢ ደረጃ ደርሷል የተባለ ሲሆን ይህንን ችግር ለመቅረፍ በትኩረት መሰራት ይጠበቃል። በተለይም ቴክኖሎጂ የዚህ ዘመን ስጦታ ቢሆንም አጠቃቀሙን መግራትንና እኛ በምንፈልገው መልኩ በመጠቀም የንባብ ባህላችንን መመለስ የሁላችን ጉዳይ ሊሆን ይገባል ተብሏል። በመድረኩም የኢትዮጵያ ቤተ መጻሕፍትና ቤተ መዛግብት አገልግሎትና ኢትዮጵያ ታንብብ የተባለ ድርጅት የተማሪዎችን የንባብ ባህል ሊያዳብሩ የሚችሉ የተለያዩ መጻሕፍትን ለትምህርት ቤቶች ድጋፍ አድርጓል። ይህ ባለፈው ሳምንት በዓለም ለ58ኛ ጊዜ በሀገራችን ደግሞ ለ46ኛ ጊዜ የተከበረው የዓለም ንባብ ቀን ከወርልድ ቪዥን ኢትዮጵያ ጋር በትብብር የተዘጋጀ መሆኑም ተገልጿል።
በመጨረሻም የተቋሙን የማስፈጸም አቅም ለማጎልበትና በግብርናው ዘርፍ የሴቶችን የኢኮኖሚ ተጠቃሚነት ለማሳደግ ድጋፍ እንደምታደርግ ህንድ አስታወቀች። ዝርዝሩን ፍሬህይወት ተስፋዬ።
የሴቶችና ማህበራዊ ጉዳይ ሚኒስተር ክብርት ዶክተር ኤርጎጌ ተስፋዬና የማህበራዊ ዘርፍ ሚኒስትር ዲኤታ ክብርት ሁሪያ አሊ በኢትዮጵያ የህንድ አምባሳደር አኒል ኩማር እና ልዑካን ቡድናቸውን ተቀብለው አነጋገሩ። በኢትዮጵያ የህንድ አምባሳደር አኒል ኩማር በዚህ ወቅት ህንድ በግብርና፣ በአካታች የዲጂታል ፋይናንስ፣ በምግብ ማቀነባበር፣ ምላሽ ሰጪ የስርዓተ ጾታ በጀት አስተዳደርና በአመራር ዙሪያ ነጻ የትምህርት ዕድል እንደምትሰጥ አስታውቋል። በተጨማሪም በግብርና መስክ የሴቶች ተጠቃሚነትን ለማሳደግ ሚኒስቴሩ የነደፈው ፕሮግራም ውጤታማ እንዲሆን ህንድ ድጋፍ እንደምታደርግ ገልጸዋል። የሴቶችና ማህበራዊ ጉዳይ ሚኒስተር ክብርት ዶክተር ኤርጎጌ ተስፋዬ በበኩላቸው የህንድ መንግስት የኢትዮጵያ ጠንካራ የልማት አጋር መሆኗንና ከሚኒስቴር መስሪያ ቤቱ ጋር በተለያዩ መስኮች በትብብር እየሰራ እንደሚገኝ ተናግረዋል። የሴክተሩ የማስፈጸም አቅም ከማሳደግ አኳያ ነጻ የትምህርት ዕድል ማመቻቸቱንና ሴቶችን በኢኮኖሚ ለማብቃት ህንድ ድጋፍ እንደምታደርግ መግለጿን አድንቆ ክብርት ሚኒስቴሯ ምስጋና አቅርበዋል። በቀጣይም ዘላቂነት ያለው አጋርነትን የበለጠ ለማጠናከር ለጋራ እቅድ ስኬታማነትን በቁርጠኝነት እንደሚሰሩ አረጋግጠዋል። ለዚህም በተመረጡ መርሃ ግብሮች ዙሪያ ድጋፍ ለማድረግ የቀረበውን ሀሳብ በአጭር ጊዜ ውስጥ ለመተግበር የሚያስችል የቴክኒክ ኮሚቴ ለማቋቋምና የመግባቢያ ስምምነት ለመፈራረም መስማማታቸውንም አያይዘው ገልጸዋል።
የዕለቱ የኬርቦክስ አፍሪካ ዜናዎች እነዚህ ነበሩ። አብራችሁን ስለነበራችሁ እናመሰግናለን። በየቀኑ ወቅታዊና አነጋጋሪ መረጃዎች እንዲደርሳችሁ ቻናላችንን like፣ share፣ subscribe ማድረጋችሁን አትርሱ። ሰላም ቆዩን።